ሌላው የሴቶች መብት ላይ በምናይበት ጊዜ ፍቺ ነው። ትዳር አላህ ስብሓነሁ ወተዓላ በቁርአንም ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸውም ያብራሯቸው ጥሩ ጥሩ ህግጋቶችና መርሆች አሉ። ነገር ግን የሰው ልጅ ሁልጊዜ በተቀመጠለት መርሆና ህግጋት ይጓዛል ብሎ መጠበቅ ያስቸግራል። ለምን አንዳንዴ ከዚህ ወጣ ብሎ የሚያደርጋቸው ጥፋቶችና እክሎች ይኖራሉና ይህንን እያለ ግን ፍቺ አሳዛኝ ነው፣ መወገድ ያለበት ነገር ነበረ እንደኛ ሀሳቢ። ነገር ግን አላህ ስብሓነሁ ወተዓላ ሁሉንም የሚያውቀው፣ እኛ መሀይሞች ነን። ሁሉንም ነገር የሚያውቀው አላህ ምን ብሎ አስቀመጠ? ፍችን ሐላል አደረገ። እየተጠላ ግን ሐላል የሆነ ነገር። ረሱል ሰለላሁ ዐለይሂ ወሰለም አብገዱል ሐላሊ ኢለላህ አጠላቅ፣ ሐላል ከተደረጉ ነገሮች ሁሉ አላህ ዘንድ የሚጠላው እየተጠላም ግን የተፈቀደው ምንድን ነው? ሐላል ነው። ይሄ ኢስላም የሚያስተምረን አቡ ዳውድ የዘገቡት ሐዲስ ነው። መጽሐፍ ቅዱስ ላይ ስንመጣ ሴቶች ልጅ መፋታት መብት እንደሌላቸው ምን ይላል? ሚስትም ከባሏ አትለያይ፣ ብትለያይ ግን ሳታገባ ትኑር ወይም ከባሏ ትታረቅ ይላል። አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 10 እስከ 11። ይሄ የሚያሳየው የክርስቲያን ምሁራን ሲያብራሩ በጠቅላላ ሰዎች እንዲፋቱ የእግዚአብሔር ፍቃድ ባይሆንም አንዳንድ ጊዜ በራሳቸው ፍቃድ የሚፋቱ ሰዎች ይኖራሉ። እነዚህ ሰዎች የሚፋቱ ከሆነ ማድረግ ያለባቸው ሳያገቡ መኖር ወይንም መታረቅ ነው ሲሉ ቴም ፌሎስ ይህንን ያብራራሉ ማለት ነው። ቴም ወርቁ ወልደ ዮሐንስ ክርስቲያናዊ ጋብቻ በሚለው ገጽ 123 ላይ እንጂ ቴም ፌሎስ አይደሉም ማለት ነው። ሌላው መጽሐፍ ቅዱስ የማቴዎስ ወንጌል ምዕራፍ 19 ቁጥር 9 ላይ እኔ ግን እላቸዋለሁ ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል፣ የተፈታችውንም የሚያገባ ያመነዝራል አላቸው ይላል። እንደዚሁም አንደኛ ቆሮንቶስ ምዕራፍ 7 እስከ 39 ሴት ባሏ በሕይወት ሳለ የታሰረች ናት ይላል። ይሄ በእስላምና በክርስትና መካከል ፍች ላይ ለየት የሚያደርጋቸው ነገሮች ናቸው።